ይስጥልን ክቡራን አድማጭ ተመልካቾቻችን፣ የአድማስ ኢትዮ ቤተሰቦች እንደምን አላችሁ? ይህ ከአድማስ እየተሰናዳ ወደ እናንተ የሚደርስ ፕሮግራም ነው። ፕሮግራሙን ወደ እናንተ እያሰናደሁ የማቀርበው ድሪባ ጋሻው ነኝ። ዛሬ አንድ ፕሮግራም ወደ እናንተ ይዤ መጥቻለሁ። ወጣቱን፣ ታች ያለውን ታዳጊውን ወጣቱን የሚመለከት ነው። ወጣቱ አንተ እንድትሰማኝ እፈልጋለሁ። ይህን የማደርሰው ለወጣቱ ነው። ይህ ተስፋህን፣ ተስፋችንን፣ የነገውን ተስፋህን ዛሬ ያረጀና እዛ ጋር ቆሞ የቀረ አስተሳሰብና አመለካከት እየመጣ የፖለቲካ ideology ዘመኑን የማይመጥን፣ ከአንተ ጋር የማይሄድ፣ ያንተን የነገውን future ን የማይገነባ፣ ያንተን ሀገርህን አፈራርሶ በወደቀና በዛ በቆየ ባረጀ አእምሮ፣ ተቸንክሮ በቀረ አእምሮ ያንተን ሀገር አፍርሶ የፈረሰች ሀገር ፍርስራሿን አንተ ጋር ለመጫን የተሰናዳ በጣም የተዘጋጀ በርካታ ኃይል ሀገርህን እየተቀራመታት ነው ያለ። አንተ ወጣት ህፃናት ጀምሮ ምን እያሰባችሁ ነው? ህፃናቶች ታውቃላችሁ፣ ወጣቶች ታውቃላችሁ። ምንድነው ሀገራችሁ፣ ከሀገራችሁ ምንድነው የምትፈልጉት? ሀገራችሁ እንዴት ሆና ነው እናንተ እንድትቀበሏት የምትፈልጉት? እናንተ የምትቀበሏት ሀገር ምን መምሰል አለባት? አሁን የፖለቲካውን ሽኩቻ እያያችሁት ነው። ሁሉም ለስልጣን እንጂ ነገ እናንተ ስለምትረከቧት ሀገር የሚጠነቀቅ፣ ስለምትሰሙት ነገር የሚጠነቀቅላችሁ አንድም ፖለቲከኛ፣ አንድም ምሁር፣ አንድም አዋቂ ሰው እየጠፋ የመጣበት ደረጃ ላይ እየተደረሰ እንደሆነ ሁላችሁም የተገነዘባችሁት ይመስለኛል። ወጣቱ ግን ከታች ያለው no፣ ሀገሬን ስታፈርሳት እኔ ማየት አልፈልግም፣ ፍርስራሹን እኔ ጋር እስክትጭነው ድረስ ቆሜ አልመለከትም ብለህ ታች ያለው ወጣት ሀገርህን ቀጥ አድርገህ ልትይዝ ይገባል። ዛሬ ከ60ዎቹ ጀምሮ የተቦከው የክፋት እርሾ ነው ዛሬ እላያችን ላይ ፈሶ መቋቋም እስከሚያቅተን ድረስ እየገነፈለ በየቦታው እያዳጠን እየወደቅን ያለ ነው። ሀገሪቷንም እንደ ነገ ምንም ተስፋ እንዳይኖራት፣ በኢኮኖሚ እንዳትጎለብት፣ ሀገሪቷ ቀና ብላ ለነገው generation ለእናንተ የተመቻቸ ነገር እንዳይኖርላችሁ ዛሬ በርካቶች አንዱን ጥሎ አንዱ ለማለፍ ሲራቆቱባት ይውላሉ። ሀገሪቷን ሲያሽመደምዷት ይውላሉ። አንተ ወጣት ምን እየጠበክ ነው? ከታች ከህፃናት ጀምረህ ያለ ወጣት ነገ ተስፋ ምንድን ነው? ዛሬ እነዚህ ለስልጣን በሚረባረቡ ሰዎች ሀገሪቷን ዛሬ ያለ የሌለ resource ኧን በጦርነት፣ በተለያየ ምክንያት፣ በክፋት፣ እርስ በርስ በመጠላለፍ ሀገሪቷንና ኢኮኖሚዋን እያደቀቁ የፈራረሰች ሀገር ለአንተ ሊያስረክቡህ ዛሬ ሌት ተቀን እንቅልፍ አጥተው እርስ በርስ በመወነጃጀል ስራ ሀገሪቷ ሰርታ ሀገሪቷ አቅም እንዳይኖራት እያደረጉ ያሉ ሰዎችን ሀግ ልንላቸው ይገባል። ወጣቱ ከ30 በታች፣ ከ30 ዓመት በታች ያለው ወጣት ልትነቃ ይገባል። አሁን ካልነቃህ ይህች ሀገር እየደከመች በሄደች ቁጥር ይህ መከራ አንተ ጋር ነው የሚወድቀው። ነገ አንተ ረጅም ዕድሜ አለህ። ዛሬ የሚያቦኩት፣ ዛሬ ይህንን የሚያጨማልቁት፣ ዛሬ ሀገሪቷን እንዳልሆነ የሚያደርጓት ሰዎች እድሜያቸው ግፋ ቢል ከ10 ዓመት በኋላ እነዚህን ሰዎች ላታገኛቸው ትችላለህ። ነገር ግን የዛሬ 10 ዓመት የሚመጣው መከራ የሚያገኘው አንተን እንጂ እነሱን አይደለም። ወይ አርጅተው ምርኩዝ ይዘው የጃጁ ሽማግሌ ሆነዋል፣ ወይም ደግሞ የዛን ጊዜ እነዚህ ሰዎች በእግዚአብሔር ሞት ተወስደዋል፣ ወይ እርስ በርስ ይጨራረሳሉ። ዛሬ ግን ይህንን ዛሬ መታገል ካልቻልክ፣ ይህንን ዛሬ ማቆም ካልቻልክ፣ በጎውንና መጥፎ መለየት ካልቻልክ፣ ዝም ብሎ ማንም ሲነዳህ እንደፈለክ እየተነዳህ በጊዜያዊ ስሜት ዝም ብለህ የምትራመድ ከሆነ ነገ ሀገርህን አዳክመህ መከራውን ራስህ ትቀበለዋለህ። ይህ እንዳይሆን ግን መስራት መስራት ያስፈልጋል። ፊት ለፊት ባለጌ ሰዎቹን ባለጌ ናችሁ ብሎ ማስቆም ያስፈልጋል። ዛሬ ሀገራችን ምንም ሳይጎላት ሀገራችን ታላቅ ሀገር ናት። ሀገራችን እውቀት ያለው ሰው እንዲመራት፣ በእውቀት እንድትጓዝ፣ ያሉት ሰዎችም ያሉት መሪዎች ተርማቸውን ጨርሰው የሚገባቸውን ነገር አድርገዋል ብለን ካልን እንደግፋቸዋለን። No፣ ያጎደሉት ነገር አለ ብለን ካልን እንዲያስተካክሉ እንመክራቸዋለን። አይ በቃቸው ካልን ነገ ምርጫ አለ። በምርጫ ካርድህ የሚሻልና የተዘጋጀ አለ የምትለው ካለ እሱን ትመርጣለህ። ነገር ግን አገርህን በታትነው አንተን ሜዳ ላይ ሲበትኑህ ዝም ብለህ የምታይ ከሆነ መከራውን የምትቀበለው አንተው ራስህ መሆንህ መታወቅ አለበት። ምን ተመልከቱ፣ በዓለም ላይ በየዩኒቨርሲቲዎች በወር አንድ ጊዜ ሁለት ጊዜም ሊሆን ይችላል። የአነቃቂ motivation speaker ኦች እየመጡ ወጣቶችን ተስፋ እንዲኖራቸው የራሳቸውን አይምሮ እንዲጠቀሙ በርካታ ንግግሮች ይደረጋሉ። የበርካታ ሰዎች ልምዶችን ለወጣቶቹ በየዩኒቨርሲቲው እየሄዱ ያስተምራሉ። በእኛ ሀገር ዩኒቨርሲቲ ግን ቢላዋና መሳሪያ እየሰጡ እርስ በርስህ እንድትገዳደል መሳሪያ ያቀብለዋል እንጂ እንደዚህ አይነት ህይወቱን ለአንተ አስተላልፎ አንተ ነገ ሀገርህን እንድትጠቅም፣ ራስህን እንድትጠቅም፣ ያለህን የውስጥህን ችሎታ አእምሮህን እንድትጠቀም ያስተማረህ አንድም አንድም ሰው የለም፣ አንድም ምሁር የለም። ሄዶ ውጭ ግን በተለያዩ ዩኒቨርሲቲዎች ከዛች ከደሃ ሀገር ተምሮ ዶክትሬቱን፣ PhD ውን፣ ፕሮፌሰርነቱን ይዞ የተለያየ ሀገር ሄዶ የሌላ አገር ዩኒቨርሲቲ እያስተማረ የራሱን ይደጉማል። የራሱን ልጆች በተመቻቸ ትምህርት ቤት ያስተምራል። አንተ የድኸው ግን ልጅ ግን መጥቶ እኳ መንገድ የሚያሳይ ትምህርት ቤት ዩኒቨርሲቲ ውስጥ ሆነህ አንድ ሰው አታገኝም። ለአንተ ዩኒቨርሲቲ ውስጥ ሆነህ የአንዱን ፖለቲካ ፓርቲ ደግፈህ እንድትገዳደል እርስ በርስህ ሲያደርግህ ይውላል። ይህ ነገር ሴራ የተጎነጎነብህን አንብበህ ወይም ደግሞ የሚሰሙትን ነገሮች positive ነገሮችን ሰምተህ አንተ ላይ ያለውን ሴራ ራስህ አንተ ወጣት እንድትደርስበት እነግርሃለሁ። ሚስጥሩን እኛ እየተረተር ነው የነዚህን ታላላቅ ሰው ነን የሚሉትን እየሰበር ነውና እየነቀል ነው ካለ የተከሉትን መጥፎ አረም እየነቀል ነው ካልሄድን አገርህ ፈርሳ አፈራርሰዋት ፍርስራሹ አንተ ጋ ነው የሚፈርሰው። ነገ አንተ ቀና አትልም። ለ50 ዓመት፣ ለ100 ዓመት፣ ለ30 ዓመት፣ ለ40 ዓመት ቀና እንዳትል ትሆናለህ። አንተ ወጣት የተሸረበልህን ነገር እንድታዳምጥ፣ እንድታስታውል፣ እንድታጤን በጣም ያስፈልጋል። ስሜታዊነት ይቁም፣ ይቁም። የበሰለ ነገር የት ጋ ነው ያለ ችግሩ ማወቅ ያስፈልጋል። ችግሩ መርምሮ ነቅሎ ማውጣት ያስፈልጋል። ይህንን የሚያስተምርህ የለም፣ የሚነግርህ የለም። የሚጠቅምህን የሚበጅህን ነገር ያንተን ደጋግሞ የሚነግርህ የለም። Experience ኡን ስኬታም ሰዎች መጥተው ለአንተ በዩኒቨርሲቲ ላይ መጥተው ምን እንደደረሱ እንዴት ውጣ ውረዱን አይነግሩም። እነሱ ገንዘብ ስላገኙ ሀብታም ስለሆኑ ብቻ ነው በከተማ በመስታወቱ በጥቁር sticker በተሸፈነ መኪና ሲያልፉ የምታያቸው። ውጣ ውረዱን ግን ያለፉበትን background ግን ለአንተ መከራውን ስቃውን ለአንተ አይጠቁሙህም። አንተ የምታውቀው ነገር የለም። የመምሰል የምትፈልገው የምታየውን ብቻ ነው። ሀብታም ካየህ ወጣት ነህና ሀብታም መምሰል ትፈልጋለህ። አንተ የተሻለ ነገር ካየህ፣ ጥሩ መኪና የሚነዳ ሰው ካየህ ያንን መምሰል ምኞትህ ነው። ነገር ግን እዛ ላይ ለመድረስ ብዙ ውጣ ውረድ እንዳለ ወይም ደግሞ experience ያላቸው ሰዎች እነሱ የደከሙበት እነሱ ያለፉበትን መንገድ ትውልዱ እንዳይደክም ትውልዱ እንዳይለፋ ብለው የሚያካፍሉት ነገር አንዳች ነገር በትምህርት ቤት የላቸው። መቆምና ማየት ማሰብ ይኖርብናል ወገኖቼ። በጣም ጥቂት በጣት የሚቆጠሩ ቀና ሰዎች ሊኖሩ ይችላሉ። እነዚህን ቀና ሰዎች ግን እነዚህን ቀና ሰዎች አናሳዝን። እነዚህን ቀና ሰዎች እንጠቀምባቸው። መርጠን መርጠን ከብዙ መጥፎ መሀል መርጠን አንጠርጥረን እናውጣቸው። በዘር በጎሳ በሚናገሩት ቋንቋ እንለካቸው። ለኢትዮጵያ የሚጠቅሙ ሰዎች ከሆኑ እንደ ኢትዮጵያዊነት እንጠቀምባቸው። ኢትዮጵያ ሀገራችንን ሁላችንም ቆመን እንጠብቅ። የፈረሰ አእምሮ ያላቸው ሰዎች ሀገራችንን አፍርሰው ነገ አንተ generation ኑ ላይ ፍርስራሹን አንተ ጋር ጥለው ስትማቀቅ እንድትኖር ሊያደርጉህ ነው። በድፍረት መናገር ልመድ። ፊት ለፊት እውነቱን ተጋፈጥ እንጂ ጎሳህ ስለሆነ ያንተ ሃይማኖት ስለሆነ አንድ ጊዜ በሃይማኖት ይመጡብሃል፣ አንድ ጊዜ በምትናገረው ቋንቋ ይመጡብሃል፣ አንድ ጊዜ ባህልህ እንደዚህ ሆነ ብለው ይመጡብሃል። በርካታ ነገር ይዘው ይመጣሉ። ያንተ ባህል ማንም ምንም ሊያደርገው አይችልም። ይሄ ዘመን የአንዱን አጥፍቶ አንዱን የሚቃናበት አይደለም። ወይ ተያይዞ መጥፋት ወይ ደግሞ አብሮ ተያይዞ በልጽጎ መኖር ነው። ያንተን ሃይማኖት አጥፍቶ ያኛው ሃይማኖት ሊኖር አይችልም። ያንተን ጎሳ አጥፍቶ ሌላው ጎሳ ሊኖር አይችልም። ያንተን ቋንቋ አጥፍቶ ሌላው ቋንቋ ሊበለጽግ አይችልም። ወዳጄ አንተ ወጣት ግን መንቃት ያለብህ ነገር አለ። ያልተገለጠ ነገር አለ። በጣም ብዙ ሴራ አለ ሀገራችን ላይ። ይህንን ሴራ ዘውን በታትነን የመጣል የእኛ የወጣቶች ኃላፊነት ነው። በቋንቋ እንዳንግባባ፣ በንግግር እንዳንግባባ፣ በ ideology እንዳንግባባ፣ ወንድማማቾች እንዳንሆን፣ እንድንራራቅ የእነሱን ክፋት ወደኛ እያስተላለፉብን ያሉ ይህን ክፋታቸውን መረቡን ለመበጣጠስ ወጣቱ እጅ ለእጅ ልትያዝ ይገባል። ከትግራይና ከአማራና ከኦሮሞና፣ ከደቡብና፣ ከአፋርና የትምና ያንተ የሚያገናኝህ የሚያቆራኝህ ያቺ ኢትዮጵያ ናትና ኢትዮጵያን ይዘህ የበለጸገች ሀገር አንተ ጋር እንድትደርስ አሁን ከታገልክ፣ አሁን ከቆምክ፣ መንግስት አልባ ሀገር እንዳትኖርህ፣ መንግስት አልባ ሀገር ላይ ያደርጓትና አፈራርሰው እንደ ጎረቤቶቻችን ሀገሮች አንተ ጋር ፍርስራሹን ሊጥሉት ተዘጋጅተዋልና መንቃት ያስፈልጋል። ሁላችንም ጸንተን ባለጌዎችን እንታገላቸው። ለሀገራችን በውስጥም በውጭም ያሉትን መታገል እንችላለን፣ መቆም እንችላለን። እኛ ኢትዮጵያውያን የአባቶቻችን ልጆች ናት የምንል የሰሩ አባቶች ስላሉ፣ ደማቸውን ሲሰጡ ለኢትዮጵያ የማይሳሱ አባቶች ስለነበሩ፣ ለ generation ስለሚፈሩ፣ ነገር ግን ከ60ው generation ወዲህ ያለው ግን በጣም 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 አደገኛ የሆነ፣ በጣም ተንኮለኛ የሆነ generation የውጩን የክፋት ideology እንዳለ በውስጡ አጭቆ generation ላይ እያስተላለፈ እያስተላለፈ መርዙን እየረጨ እዚህ እናንተ generation ላይ እየደረሰ ነው። የእኛን generation አጥፍቷል። የእኛን አባቶች generation አጥፍቷል። አሁን ደግሞ የእናንተን የእኛን የበታች የሆናችሁትን፣ ከ20 ዓመት በታች የሆናችሁትን generation ኣችሁን generation ኑን እያጠፋ ነው። ተጠንቀቁ፣ ተጠንቀቁ። ምንም በማይጠቅማችሁ ነገር እርስ በርስ አትጠላለፉ። ምንም በማይበጃችሁ ነገር አገራችሁ ላይ እጃችሁን አትቀስሩ። ይህ መልእክት የሚደርሳችሁ ሁሉ ኢትዮጵያውያን ወጣቶች እንድትነቁ እፈልጋለሁ። ብዙ ድምፃቸው የታፈነ፣ ብዙ አንገታቸውን ደፍቶ የሚያዝኑ ኢትዮጵያውያን እንዳሉ ይገባኛል። እነዚያ ሁሉ ይወጣሉ፣ ይቆማሉ። አንተ ወጣት ግን የሚበጅህን ሀገርህን ስታቆማት ነውና ከሀገርህ ጋር ቁም። በኢትዮጵያዊነት አትደራደር። ቋንቋ፣ ጎሳ፣ ባህልህን ማንም የመደፍጠጥ አቅምም ሞራልም የለውም። ይህ ዘመን በምንም ነገር አንድ ነገር የትም ጫፍ ላይ የተተነፈሰች ነገር በአንድ ጊዜ አንተ አለህበት ላይ ትመጣለች። ዓለምን በእጅህ በዚች በስልክህ በዚች ይዛት የምትዞረው፣ በዚች ይዛት የምትዞር ነህ። ሁሉን ነገር አንተ ተመራመር እንጂ እነሱ የሚነግሩህን ተንኮልና መርዝ እየተጋትክ ራስህን አትቀይር። መንግስት አልባ ሀገር እንዳትሆን መንግስት የጎደለውን ሞልተህ የሰራውን አመስግነህ፣ ማይሰራ ከሆነ ደግሞ የመንግስት አልሰራም ብለህ የምትለው በምርጫ የምትጥለው መንግስት እንጂ ሁልጊዜ በጥይት እየተታኮስክ፣ አንተ መሳሪያ ተሸክመህ እየተታኮስክ እነሱ ወንበር ላይ ሆነው እየተሽከረከሩ አንተን የሚያዋጉ ጥላቶችን ነቃባቸው። ድሪባ ጋሻው ነኝ። እወዳችኋለሁ። የሚበጀንን ግን ነቅተን እንጠብቅ። ሰላም ለእናንተ ይሁን በያላችሁ።